ይህ ትዝታ ነው።
የዛሬ 5 ዓመት ልክ እዚህ 6 ኪሎ አንደኛ በርጋ graduate አድርገን ስንወጣ ተቀጣጥረናል። ያቺ ቀን ደርሳ ዛሬ ሊሄድ ነው።
ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት አመታትን አስቆጥረው እነሆ ከተለያየ አቅጣጫ ከተለያየ የስራ መስክ ሁሉን ነገር እርግፍ አድርገው እችን ቀን ናፍቀው የመጡ የ5 ዓመት ትዝታ ናፋቂዎች እዛው 6 ኪሎ በር ላይ ተገናኝተዋል። አብኤል ትባላለች። በጊዜ መገኘት ነውር ይመስላታል። ባቹን ግን ስታሰባስብ የነበረችው እሷ ነች። እዛው 6 ኪሎ ፊት ለፊት ሆና አርፍዳለች። እርግአትና ምሳ መጡ። እርግአት የመንታ ልጆች እናት ነች። ሁሌ መሳቅ ትወዳለች። በቃ መገልፈጥ ልምዷ ነው። ኤዱ የክላሷ እርግት ያለች ተማሪ፣ አሁን የልጅ እናት። ሜላት ከአራስ ቤት 5 ዓመት ቀጠሮን አላዛንፍም ብላ መጣች። መቅዲና ጆሲ የባቹ ሮሚዮና ጁሌት ሁለት ሆነው ወጥተው ይሄው ሶስት ሆነው ከተፍ ብለዋል። አሁን በፋና ቴሌቪዥን አሉ።
በቀጣዩ 5 ዓመት ልጅ ለመውለድ አቅጃለሁ።
መልከ መልካሟና አመለሸጋዋ ጵንኤል ከአባይ ቴሌቪዥን 5 ዓመት በኋላ። ናፍቆት ከየአቅጣጫው እያሯሯጠ አምጥቷቸዋል። ሞስዬ የክላሱ ተወዳጅ ተማሪ። መሰባሰቡ እንደቀጠለ ነው። በአንቺ ቤቲ፣ ቤቲ የባቹ ዘናጭ፣ ሜሪ የባቹ አይናፋር፣ እንዲሁም ሼፓም ላንዳ። የባቻችን ስያሜ ባቡሬ ነው። ዝናብም ፀሐይም ያልበገረው ናፍቆት ከ5 ዓመት በኋላ የ5 ዓመት ትዝታ። ህይወት ሁሉንም በተለያየ አቅጣጫ ነድታቸዋለች። ያገባው አግብቷል፣ የወለደው ወልዷል፣ የወለደው ደግሟል፣ የተፋታለ። ይሄ ሁሉ 5 ዓመት ነው ትዝታ። ይህ በደስታ ተጀምሮ በሀዘን ያለቀው የ5 ዓመት ትዝታ ነው። ሰለሞን ገና ስንማር ራሱን ያጠፋ በጣም ተወዳጅ ተማሪ ነው። ሶልዬ ሁሌም በልባችን አለ። ይህ ትዝታ ነው።